የልደት በዓልን ለማክበር ወደ ታሪካዊቷ ላሊበላ ከተማ የሚመጡ እንግዶችን ለማስተናገድ መዘጋጀታቸውን የከተማዋ ባለሆቴሎች ገለጹ። የሀገር ውስጥና የውጭ ጎብኚዎችም ወደ ከተማዋ መጥተው በዓሉን እንዲታደሙ ጥሪ አቅርበዋል። አብዮት ከፋለ በዚህ ጉዳይ ላይ ዝርዝር ዘገባ አዘጋጅተዋል።
ቱሪዝም የኢኮኖሚዋ የጀርባ አጥንት የሆነው ታሪካዊቷ የላሊበላ ከተማ በኮሮና ቫይረስ ወረርሽኝ በኋላም በአሸባሪው የትግራይ ቡድን ወረራ ምክንያት የጎብኚዎቹ ቁጥር በከፍተኛ ሁኔታ ቀንሶ ቆይቷል። አሁን ላይ ከተማዋ ሰላማዊ ሆና የቱሪዝሙ እንቅስቃሴም መነቃቃትን አሳይቷል። በየዓመቱ በድምቀት የሚከበረውን የኢየሱስ ክርስቶስ የልደት በዓል ለማክበርም በርካታ የሀገር ውስጥና የውጭ ጎብኚዎችና ምዕመናን ወደ ከተማዋ ይገባሉ። ወቅታዊ ችግሩ ያስከተለውን ተጽዕኖ በመቋቋም የሚመጡ እንግዶችን ለማስተናገድ ዝግጁ መሆናቸውን የአማራ ሚዲያ ኮርፖሬሽን በከተማዋ ተዘዋውሮ ያነጋገራቸው ባለሆቴሎች ይገልጻሉ።
የሀገር ውስጥም ሆነ የሀገር ውጭ እንግዶች እንደ መዘና ሪዞርት ከሁል ጊዜ የተሻለ service ለመስጠት፣ የተሻለ አገልግሎት ለመስጠት ትልቅ ዝግጁነት አድርገን ያው እንዳያችሁት room ኣችንም ሬስቶራንት ሁሉ ነገር በተሟላ መልኩ ከምን ጊዜውም በተሻለ ተዘጋጅተን እንግዶችን ለማስተናገድ በመጠባበቅ ላይ እንገኛለን።
እነሱ በሚፈልጉት ምቾት ወይ ካሁን በፊት ሆቴሉ ሊሰጥ በሚችለው ስታንዳርድ ላንሰጥ እንችላለን። ያው ይህን ነገሮች ችግሮች ደግሞ ያው ዲያስፖራ ወገኖቻችን፣ ሌሎች የሀገር ውጭ ቱሪስቶቻችን ይረዱታል የሚል እምነት አለና በቃ ግን ያው እኒህ ነገሮች ሁሉ ተቋቁመን ግን በሚቻለው አቅም የምንችላቸውን ነገሮች ተጠቅመን ከሆቴላችን የሚፈልጉትን ነገሮች ለማቅረብ በሙሉ ዝግጅቶች ያለ ነው።
ያልተጎዳ ሆቴል የለም ማለት ይችላል። ከፍተኛና ዝቅተኛ ሊሆን ግን ይህንን ተቋቁመን ለመስራት ዝግጅት ላይ በቃ ጨርሰናል። አሁን እንግዳ መቀበል ነው የምንፈልገው። ለወደፊቱም በዚሁ መልኩ የበለጠ እንዲቀጥል ዝግጅት አድርገን ድንኳን ሆቴሎች እንኳን የሚያንሱ ከሆነ ድንኳን ዝግጅት እንዲደረግ፣ የተለያየ ፕሮግራሞች እንዲካሄዱ በተለያየ ወቅቶች ስብሰባዎችን አድርገን ያው በዝግጅት ላይ ነን።
የከተማዋ ሆቴሎች ከመንግስትና ሕዝብ አደረጃጀቶች ጋር በቅንጅት እየሰሩ መሆኑንና እንግዶችም ወደ ላሊበላ መጥተው በተለመደው መልኩ በዓሉን እንዲያደምቁም ጥሪ አቅርበዋል።
እንደ ሆቴልም ethics ኡ እንደሚጠይቀውም ደግሞ እንደ ባህላችንም በከፍተኛ ሁኔታ ተዘጋጅተናል። በቡድንም ተቀናጅተንም ከሚመለከተው የመንግስት አካላት፣ ከወጣቶች፣ ሆቴሎች፣ ወጣት ማህበሮች ጋር በጋራ እየሰራን ነው። ምንም የሚያሰጋ ነገር የለም። እንግዶች ወደዚህ መጥተው ማረፊያ ይቸግረናል ብለው መሳቀቅም መስጋትም የለባቸውም።
እንግዳ ማለት ያው እስትንፋስ ነው፣ እንደ ኦክሲጅን ማለት ነው እኛ ጋርና ስለዚህ እነሱ በመጡ ቁጥር እንግዲህ ያው ከዚህ በኋላ ያለው ተስፋችን የተሻለ ነገር ይሆናል፣ ከምናገኘው ነገር በላይ ከዚህ በኋላ ስራዎች ወደ ጥሩ ነገር ተመልሰዋል የሚል ነገሮችን ያቃጭልብናል ከምናገኛቸው ገቢ በላይና መጥተው አብረን በዓላችን እንድናከብር፣ የተለመደውን የበዓል አከባበራችን እንድናደርግ ነው ጥሪ የማስተላልፈው።
አሸባሪ ቡድኑ የሞራል ጉዳት ለማድረስ ቢሞክርም መስራት እንደምንችል እናሳያለን ያሉት የቅዱስ ላሊበላ ሆቴሎች ማህበር ምክትል ፕሬዚዳንት አቶ መልካሙ ማሞ እንግዶች መጥተው የህዝቡን ስሜት እንዲጋሩም ጥሪ አቅርበዋል።
የሞራልን ውድቀት ለማምጣት ቢሞክሩም እንደማይችሉ፣ ጁንታው የሞራል ውድቀት ለማምጣት ቢሞክርም ማንሰራራት እንደምንችል፣ መስራት እንደምንችል የምናሳይበት ወቅት ነው። ምክንያቱም እነሱ አይነሱም አይሰሩም ብለው ነው ሀሳባቸው። እንችላለን ብለን ነው እየሰራን ያለ ነው። በከፍተኛ ዝግጅት ላይ ነን እና እንግዶቻችን በሰላም እንድትመጡ እንጠብቃችኋለን ነው ማስተላልፈው መልእክት ይሄንን ነው።
የሆቴሎች አገልግሎት አሰጣጥ እንዲሻሻልና እንግዶች ምቹ ቆይታ እንዲኖራቸው ለማድረግ በተደረገው ቅንጅታዊ እርምጃ አሁን ላይ በርካታ ሆቴሎች እንግዶችን እየተቀበሉ መሆኑንና ሌሎችም ዝግጁ መሆናቸውን የቅዱስ ላሊበላ ከተማ አስተዳደር ባህልና ቱሪዝም ጽሕፈት ቤት ኃላፊ መርጌታ መልካሙ አለሙ ገልጸዋል።
በውጭ ዓለም ያሉ ኢትዮጵያውያን የኢትዮጵያ ወዳጆችን ላሊበላ ያለችበትን ሁኔታ አይተው ተረድተው ቱሪስቱም ወደ ተነቃቅቶ እንዲመጣ ለማድረግ እንግዶቻችንን በጥሩ ሁኔታ መቀበል ስላለብን የጋራ ምክክር አድርገን የውሃ እንግዲህ አንዱ ትልቁ ጥያቄ ውሃ ነው የነበረው። መንግስትም ፈጣን ምላሽ ሰጥቶ አሁን ጄኔሬተር ወደ ከተማችን መጥቷል። የውሃ ችግር ይቀረፋል ብለን እናስባለን። የክልሉ መንግስትም ቦቶዎችን ፈቅዶ ቦቶዎች ያው ቢያንስ እንኳ ለሆቴሎችን ለማጽዳት ስራ እየሰሩ ያሉበት ሁኔታ ነው ያለውና በዚህ እነሱም ኬሚካል ተጠቅመው ሆቴሎቻቸውን አጽድተው አሁን እንግዶችን በመጠባበቅ ላይ እንደሚገኙ ነው የተግባባ ነውም ያየነውም በ supervision።
የአማራ ሚዲያ ኮርፖሬሽን በከተማዋ ሆቴሎች ተዘዋውሮ ባደረገው ምልከታ ሆቴሎችን የማጽዳትና የማደስ ተግባር መቀጠሉንና እንግዶችንም እየተቀበሉ እንደሚገኙ ታዝበዋል።